እንደማትረጂኝ?
እሺ ጊዜ እሰጥሃለሁ፣ እባክህን አስብ።
እኔ ፍቅረኛ አለችኝ። ወዴት በኩል ነው ጊዜ የሚሰጠው?
አይደለም ናይ በእናትህ
እኔ ፍቅረኛ አለችኝ እኮ መክሊት።
አውቃለሁ።
እኔ እንደ እህቴ ነው እኔ ማይሽ።
ግን በቃ እኔ ወድጄዋለሁ፣ ምንም ማድረግ አልችልም።
እኔ እንደ እህቴ ነው ማይሽ መክሊት።
አይ ልጅቷን በእናትህ ናይ ልቧ ያለብህ ማወቅም ያለብህ እንደምትወድ ታይ ሄሉ አርፈሽ ቁጭ በይ።
No
ግን ቢያንስ
ምን እየሆንሽ አስጨነቅሽኝ እኮ።
ሰላም ሰላም፣ እንዴት ናችሁ የናሂ ቲዩብ ቤተሰቦች? እኛ በጣም ደህና ነን እንደምታዩን እና ዛሬም በ prank ተመልሰን መጥተናል እና መክሊትን ታውቋታላችሁ። ሀሳቡ ምን እንደሆነ እሷ ታስረዳችኋለች።
እሺ ውድ የናሂ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔም ባለፈ ቪዲዮ አይታችሁ ነበር። እናም ባለፈ ቪዲዮ prank አድርጎኝ ነበር ናሂ። ዛሬ ግን እጅ ልመልስለት ነው የመጣሁት። Prank ኡ ምንድነው? በጣም እንደምወደው እና እንደማፈቅረው እነግረዋለሁ ማለት ነው። እና እንዴት feel ያደርገው ይሆን የሚለውን አብረን እናየው ይሆናል።
እንግዲህ ያው አንድ የሆነ ለጥያቄ ምናምን ወንበር አውጥተን እና ጥያቄ አስመስለን መሀል ላይ እሷ ደግሞ በቃ እሱን እየነካካች ምናምን እና እንደምትወደው ትነግረዋለች። እና እስቲ ምን አይነት ስሜት እንዳለ አብረን የምናየው ይመስለኛል። እንግዲህ ይደነግጣል ብዬ አስባለሁ።
አዎ በጣም ነው የሚደነግጠው እንጂ።
እና ደግሞ ከካሜራ በስተጀርባ ሰላምም አለች። ይሄ ለሶስት ነው የቀመምነው እና አሁን አንድ ላይ ሆነን ነው የምንገባው። አብራችሁን ተከታተሉ። እንግዲህ አሪፍ ይመስለኛል። ዳይ ወደ ቀጣዩ።
እናመሰግናለን።
ሰላም ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የናሂ ቲዩብ ቤተሰቦች? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ከአራት ውብ ቆነጃጀት እህቶቼ ጋር ተመልሰን መተናል። ሄለን ትባላለች፣ ሰላም፣ መክሊት የሰላም ጓደኛ። ሁላችሁንም እንኳን በሰላም ወደ ዩቲዩብ ቻናሌ መጣችሁ ማለት እወዳለሁ። ዛሬ እንግዲህ ደስ የሚል ጥያቄና መልስ ይኖረናል። እኔ አንዳንድ ሰው ጠይቃለሁ፣ ያ ሰው ደግሞ መልሶ እኔን ይጠይቃል። አሪፍ ቆይታ ይኖረናል። ዘና ፈታ እያላችሁ ተከታተሉ። ምክንያቱም ይሄ ናሂ ቲዩብ ነው። Like ኳን፣ share ዋን፣ subscribe ዋ እንዳትረሳ። እንወዳችኋለን። እሺ ከማን ይጀምር ጥያቄ?
ከኬቲ ከታላቃችን ከታላቃችን።
እኔ ልጠይቃችሁ። እሺ ከመክሊት ልጀምር። እስቲ መክሊት ማለት ምን ማለት ነው ንገሪኝ። በመጀመሪያ።
አሃ ባለፈው እኮ ተጠይቃ መልሳለች። አዎ
መልሳለች። Okay እንደዛ ከሆነ እስቲ መክሊት የምትወደውና የምትጠላው ነገር ምንድን ነው?
እሺ እኔ የምጠላው ማስመሰል በጣም ነው የምጠላው። የምወደው ደግሞ ታማኝነት።
ተመልሷል።
አንተ ታማኙ ሌባ ተጠንቀቅ። እሺ
ሰላም ደርባባዋ፣ እንዴት ደርባባዋ ተባልሽ? እሱን ነገር
ይገርምሻል፣ በ1990ዎቹ በጣም ቀጭን ነበርኩኝ። ምንም በማላቀው እንዲህ ወፍሬ ተገኘሁልሻለሁ። ያው ግን ይሄን የፈጠረልኝ ናሆም ነው። ሰላም ደርባባ። እኔ ይሄን ያህል ወፍራም ነኝ እንዴ? በጣም በቃ እኔ አላወኩም እኮ እውነት።
አይ ብዙዎች ይወዱሻል። እውነት እኔ ደርባባ የሚባል ስም እኔ እንዴት እንደምወድ።
አረ በለው ለሱ ማድረግ ለመብቃት ከፈለግሽ ማለት ነው ምን ትሆኛለሽ መሰለሽ? በቃ አታስቢ። እኔ አላስብም። አሁን ጭንቀት የሚባል ነገር የለኝም።
በዚህ ቅጥነቴ ምን የማስብ ይመስላችኋል? ምንም አላስብም። ከመብላት ውጪ ምንም አላስብም።
ተይ ተይ ተይ፣ አናቅሽም እንዴ? ከካሜራ ጀርባ ነው
እናንተ የቡና ቤት ጭቅጭቅ ያደረጋችሁት። ወደ ጥያቄው እንጂ።
እሺ
ናኦም ለመጨረሻ ጊዜ የሳክበት ሰዓት እስቲ አሁንም ከሆነ ንገር።
ለመጨረሻ ጊዜ
በጣም ከልቤ የሳክበት ሰዓት።
ለመጨረሻ ጊዜ ትላንት ውብዬን አውርቻት ነበርና ውብዬን አውርቼ ስቄ ነበረ እና ትላንት ነው የሳኩት።
አይ ደስ ይላል። የሳቅ ምንጭ ነው።
እሺ ቀጥይ።
እሺ መክሊት ፍቅረኛ አለሽ?
ፍቅረኛ የለኝም።
ፍቅረኛ የላትም። አንተ ልጅ ዋ ረፊ ረፊ እንዳትደውል ነግሬሃለሁ።
እዚህ ጋር እሷ በቃ ልግባ፣ እኔ ልግባና ያው የሚቀድመው የመክሊት አይደለ? መክሊት እሺ፣ ፍቅረኛ የለኝም ነው ያልሽው? የለሽም?
የለሽም? እውነት? እሺ፣ ግን የምትወጂው ሰው የለም? እስቲ ምናልባት እውነት እውነቷን ነው እዚህ ጋር የምናወራው። እንግዲህ እስቲ የምትወጂው ሰው ካለ ምናምን ብትነግሪኝ በጣም ደስ ይለናል። የብዙ ሰው ጥያቄ ነው ደግሞ፣ እስቲ ንገሪ።
እሺ፣ ዛሬ የመጣሁበት ዋና ምክንያት ይሄ ነው እና
ማን ነው በዚህ ሰዓት?
እንግዲህ
በእርግጥ ከዚህ በኋላ መደበቅ አልችልም። ብዙ ጊዜ በውስጤ ችዬዋለሁ እና ዛሬ መናገር የፈለኩት ናሂም በጣም እንደምወደው እና እንደማፈቅረው ነው እና በቃ መደበቅ አልችልም የውስጤን።
ምንድን ነው?
በእርግጥ አንተ እንደ እህት ነበር የምታየኝ፣ ግን እውነታው ይሄ ነው። በጣም ነው የምወድህ።
ምንድን ነው?
ናይ እኛ ራሱ አላሰብንም ነበር።
አላሰብንም ግን
ምን ማለት ነው? ምን ማለት ነው?
ማለት ናይ ከዚህ በፊት እዚህ ግቢም ሳንገባ በፊት እዛኛው ግቢም እያለን አብረን እያለን already አንተን እንደምትፈልግ ትነግረኝ ነበር። ግን
መክሊት
ያው እስቲ አስጨርሰኝና መጀመሪያ እስቲ ለመረዳት ሞክር አንተም። እና በፊት እዛኛው ግቢ እያለን በጣም ነበር የምትወድ፣ ግን እዚህኛው ግቢ ስንመጣ ጊዜ ያው ምንም ማድረግ አልቻልኩም። እነግርሃለሁ ብዬ ነበር፣ ግን ምን ብዬ እሷ ራሷ ብትነግር ጥሩ ነው ብዬ አስቤ ነው እኔ ዝም ያልኩት እንጂ በጣም ነው በቃ ልነግርህ አልችልም።
ምን ማለት ነው?
በጣም ብዙ ጊዜ ስለ አንተ ታወራለች፣ ደግሞ በጣም እንደምትወድ እንዴት አይ ናይ
የምራችሁ ነው እንዴ? እኔ መክሊትን ማውቀው ሲጀመር እህቴ ሆነሽ አይደል ማውቀው?
የምሬ ልንገርህ፣ በጣም ነው የምትወድህ፣ በጣም ማለት ነው።
ቲቡ ሲጀመር ስንት 3 አመት አሁን መክሊትን ካወቅኩ ወደ 4 አመት አይደል? እኔ እስካሁን እኔ ስልሽ ምንም ያየሁባትም ነገር የለም። እና ደግሞ እንደምትወደኝ ካወቃችሁ ለምን አልነገራችሁም?
ማለት ይገርምሃል።
ተረዳኝ እባክህን፣ በጣም
Please።
ኧረ ተይ በእናትሽ።
አይደለም፣ የምሬ ነው። ናይ እኔ እዚህ ጋር አሁን ለምሳሌ እኛ እንትን prank ምናምን እንደምንሰራ የታወቀ ነው። ግን ሲጀመር የቀልዴን አይደለም። ያው ሄሉ ምራ ለሄሉ ነግሬያታለሁ፣ ግን ለናሆም እንዳትነግሪ፣ ምክንያቱም እሷ ራሷ በአፏ ታውራ ብዬ ብዙ ጊዜ እንትን ለሄሉ አልነገርኩሽም?
No ትቡ ሲጀመር ማለት ነው ወደ 4 አመት እኮ ሆኖናል አይደል? 4፣ 5፣ 6 አመት የሆነን ነው።
አይ ከዛም
መክሊትን ካወቅኩ ማለት ነው። እና እስከ ዛሬ እኔ ስልሽ እንደምትወደኝ ብታቂ ነግረሽኝ እንትን ትያለሽ። እኔ አሁን ላይ የራሴ የሆነ ህይወት ያለኝ ሰው ነኝ።
አይ
እና ደግሞ እኔ ደግሞ እንደ እህቴ ነው ማያት መክሊትን።
እኮ ይሄ እኮ የታወቀ ነው። ብዙ ጊዜም አንተም በእህትነት በጣም እንደምትወዳት ትነግረኛለህ። ግን ቢሆንም እሷ አይ አይደለም፣ ታይ ሄሉ ታይ አርፈሽ
ካሜራውን አጥፊሽ።
አይ ሚዲያ ላይ እንዲወጣ ትፈልጋለች እሷ።
አሁን እሷ ሲጀመር በጣም አዎ በቃ
No
ናይ
ናሂ ተረዳኝ እባክህን፣ በጣም ነው የምወድህ። አዎ አውቃለሁ አንተ እንደ እህት እንደምታየኝ፣ ግን በጣም ነው የምወድህ።
ኧረ መክሊት እየቀለድሽ ነው እንዴ?
ናሂ እውነቴን ነው ናሂ፣ በጣም እኔ ላንተ ያለኝ ፍቅር እንዴት ልግለጽልህ?
ኧረ ተይ።
በጣም ነው የምወድህ።
No መክሊት፣ እኔ የራሴ የሆነ ህይወት እንዳለ ታውቂያለሽ።
እባክህ ናሂ፣ እባክህ
ሲጀመር አይደል እንዴ? የራሴ የሆነ ህይወት አለኝ።
አውቃለሁ፣ እሱን አውቃለሁ።
ናይ ቢያንስ የለ በጣም መወዳት ጓደኛዬ ናት። እንድታስከፋት አልፈልግም።
No እኔ እንዴት ትብለጥ እያወቅሽ አንቺ። እኔ መወዳት ፍቅረኛ አለችኝ፣ 2 አመት ሆኖናል። So አሁን ላገባት ነው እሷን።
አይ።
ምን ማይሆን ነገር ለምን ትናገራላችሁ?
ይገባኛል እኮ። አይ እሱ አይደለም።
አይ ቢያንስ ተረዳት።
አንተ ማሰብ ያለብህ ማወቅም ያለብህ እንደምትወድ ታይ ሄሉ አርፈሽ ቁጭ በይ።
ትብለጥ እኔ እሺ ሂጂ አጥፊ ካሜራውን። እኔ ኧረ ምን እየሆንሽ አስጨነቅሽኝ እኮ፣ እያስጨነቃችሁኝ ነው።
ግን ቢያንስ እሷ ፍቅሯን ትግለጽልህ። አንተ እኮ የራስህን አይ no አመለካከት አንተም በቃ
እንስራ ወይ ስራውን እንስራ ወይስ እናቁም? እኔ ትቡ አታውቂም እንዴ? እኔ
ማለት አንተ የእሷን ሀሳብ ተረዳት።
እምቢ ወይም እሺ አንተ ሀሳብ እኮ ነው፣ ይሄ የታወቀ ነው።
የሚሆን ነገር አይደለም።
በጣም ነው የምትወድን። አይ በእናትህ እኮ የሚሆን ነገር እንዳልሆነ እኮ ማንም ያውቃል።
የሚሆን ነገር እኮ አይደለም። የሚሆን ነገር አይደለም።
ማንም በማንም
ለምን እንደማትረጂኝ?
እሺ ጊዜ እሰጥሃለሁ፣ እባክህን አስብበት።
እኔ ፍቅረኛ አለችኝ። ወዴት በኩል ነው ጊዜ የሚሰጠው?
አይደለም ናይ በእናትህ
እኔ ፍቅረኛ አለችኝ እኮ መክሊት።
አውቃለሁ።
እኔ እንደ እህቴ ነው እኔ ማይሽ።
ግን በቃ እኔ ወድጄሃለሁ፣ ምንም ማድረግ አልችልም።
እኔ እንደ እህቴ ነው ማይሽ መክሊት።
አይ ልጅቷን በእናትህ ናይ ልቧን አትስበረው።
No።
ግን እሺ አሁን
እኔ ፍቅረኛ አለችኝ አንድ ሲጀመር፣ ሁለት እኔ ከእሷ ጋር መሆን አልችልም። እንደ እህቴ ነው ማየት ትብለጥ። ፍቅረኛ አለችኝ በቃ ትብለጥ። እኔ እንዴት ነው የምረዳት? ለምን
እሺ አሁን እኮ አንተ ልቧን እየሰበርከው ነው ታውቃለህ።
No፣ የምን ልብ ነው ቲቡ? አንቺ አታውቂም እንዴ ፍቅረኛ እንዳለችኝ ታውቂያለሽ። እንደዚህ አይነት ነገር እሷ የሚሰማት ከሆነ እኮ ለእኔ እኮ መናገር ነበረብሽ አይደል እንዴ? ነገሩን እኮ ወይ ለእሷ ማስረዳት ነበረብሽ።
ማለት እኔ ናይ ቆይ እኔ ላውራ። መጀመሪያ እኔ ያሰብኩት እንዴት መሰለ፣ መክሊት ንገሪው ስል በጣም እንደ ፈሪ እንደሆነች ታውቃለህ። በሌላም ነገር እሷ በጣም ነው የምትፈራውና ንገሪው መክሊት ግልጽ ስል ያው ስንት አመት ነው፣ ወደ 7 አመት ይጠጋል እዛኛው ቤት እያለን፣ አሁን እዚህ ከገባን እንኳን already ወደ 4-5 አመት እያስቆጠርን ነው አይደለ? ቢሆንም ግን ንገሪው ብያታለሁ። ግን በጣም ነው የምትፈራ። ምክንያቱም ሰው ሁሉ የሚያፈቅረውን ቶሎ አይናገርም፣ ይፈራል። እና በቃ ምንም ማድረግ አይቻልም። ናይ ቢያንስ የለ ተረዳ።
የሚሆን ነገር አይደለም። Seriously.
ሄሉ እስቲ አንቺ ቢያንስ አታግዥኝም እንደዚህ የምትይው?
ሄሉ አንቺም ይሄንን ነገር እያወቅሽ ነው የደበቅሽኝ?
መረዳት አለብህ እኮ፣ ፍቅር ማለት እኮ ፍቅር ሀያል ወዳ አይደለም የምትገባበት።
No፣ የምን ፍቅር ነው? ምን ሆነሽ ነው?
እባክህን አይ እባክህን።
እኔና
እህቴ እኮ ነሽ መክሊት።
አንቺ ደግሞ ትስቂያለሽ እንዴ? እኔ ለራሴ
እኔ ፍቅረኛ አለችኝ አታውቂም እንዴ? ፍቅረኛ አለችኝ አታውቂም እንዴ?
አውቃለሁ።
ፍቅረኛ እኮ አለ ናይ እናውቃለን። እኛም
እኔ ምንም ማድረግ አልችልም።
እያለ በቃ ወዳሃለች እሷ
No, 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 please.
ናይ ናይ በእናትህ በእናትህ።
ትብለጥ ልቀቂኝ።
አይደለም። እሺ።
ማይሆን ነገር።
አይደለም ናይ እሱ አይደለም ግን ቁጭ በልና እሺ አንዴ ላስረዳው። መክሊት መክሊት አንቺም እሺ ቁጭ በልና በቃ already አውርተን እንጨርሳለን።
ኧረ ትብለጥ፣ ኧረ በጣም በጣም ይደብራል።
ቢያንስ የለ አንተ
እኔ እየተጨነቅኩ ነው። ኧረ በስመ አብ።
ይጨንቃል እኮ መጨነቅ ያለ ነው። ግን በቃ
ኧረ መክሊት ምን ሆነሽ ነው? ትብለጥ ምንድን ነው እሱ?
አይደለም ናይ በእናትህ ተረዳት። እሷ
እንዴት ነው የምረዳት? ቲኔ በጣም እየተናደድኩ ነው።
ምን የሚያናድድ ነገር አለ? እሷን አስቀየምክ ማለት ናይ እኔ እዚህ ግቢ አልመጣም።
እኔ እኮ እያስቀየምኳት እኮ አይደለም።
ወዳ አይደለም እኮ ፍቅር የምታመጣው።
እኔ እዚህ ግቢ አልመጣም።
እሺ ፍቅረኛ አለችኝ፣ ፎቶዋን ይዤ ልምጣ ሄጄ?
ፎቶ
ፎቶዋንም አይታለች።
እሺ እያወቀች ታዲያ እያወቀች እንዴት ነው እያወቅሽ እንዴት ነው ፍቅረኛ እንዳለችኝ እያወቅሽ መክሊት?
ሁሉ ነገር እያየች
ሲጀመር እህቴ ነሽ። ፍቅረኛ እንዳለችኝ ታውቂያለሽ። አንቺ አፈቀርኩ ብለሽ አሁን በዚህ ሰዓት እስከዚህ ሰዓት ድረስ እንትን ያላልሽውን ነገር አሁን ይዞ
ናይ please በእናትህ በእናትህ please።
እኔ ይሄን ቀረጻ ነው ያልፈልግም።
ሲጀመር
ሂጂ አጥፊ በእናትሽ። No, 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 ትብለጥ ምን ሆነሽ ነው? ትቡ ግን ምንድን ነው? ቆይ እኔ እያሳቀኝ ነው። ምንድን ነው ነገሩ?
ተገኝተሃል።
ምንድን ነው?
በቃ ይሄን ታማኝነትን እንግዲህ
አይተነዋል።
Prank እያደረጋችሁ ነው?
እጅ መልሼለታለሁ።
አስደነገጣችሁ። መክሊት ምን ሆና ነው? እኔ ትቡ ላይ ዞሬ ዞሬ እያየሁ ነው እኮ እባክህን ብላ በተለይ ወይ ፈጣሪ።
እኔ እኮ ደግሞ የሚገርማችሁ ደግሞ በቃ ናሂ በጣም ነው መክሊትን የሚያከብራት። በተለይ በቃ እንደ እህትነት ከኔ በላይ። ኧረ ሄለን ተይ እንጂ። እና
እኔ ደነገጥኩኝ እኮ።
የእውነት መስሎት በጣም ነው የደነገጠው። ያስታውቅበታል። ትንሽ የሰራልን ይመስላል።
እንዴ ተሰርቷል እንጂ መክሊ ደግሞ ትወናሽ አንደኛ።
በስመ አብ። እኔ እኮ ፈራሁ ፈራሁ ፈርቼ እኮ ትቡን ነው የማየው። Seriously.
እኔ አፈቀርኩት አስመሰለ እኮ ጭራሽ። ወይኔ ወይኔ ናይ ተበላሽ።
ዛሬ ሰርተውልኛል።
አዎ ቶሚ አለ ተመልካች ነው ዛሬ።
ብድር መላሽ ያድርገኝ ልትል
እና ዛሬ አሪፍ prank ይመስለኛል። ናሂ ታማኝ ነው by the way ማለት ነው። Normal እኔ እንዲህ እንትን ለማለት ፈልጌ ሳይሆን guys ናሂ ዛሬ አግኝተነዋል።
ቀጥይ ሄሉ፣ ሄሉ ቀጥይ።
እና ላይ ዛሬ አግኝተነዋል እና መክሊት ራሱ አሪፍ ትወና ነበረ። ብቻ እንዴት ነበር?
እኔ በጣም ፈርቻለሁ። እኔ ፈርቻለሁ። ታውቃላችሁ የሆነ በጣም የምትቀርቡ ሰው ምናምን እንደ እህት ብላችሁ እንትን ያላችሁ ሰው እንዲህ እጃችሁ ምናምን ሲነካ ምናምን ወድጃለሁ ሲል በጣም ያስፈራል። እና እኔ የደነገጥኩበት prank ነው። በጣም በጣም ደንግጫለሁ። እንግዲህ ሰርተውልኛል። የምሬን ነው። እኔ አላሰብኩም። ደግሞ ደነገጥኩ። ምክንያቱም የትቡ ጓደኛ ናት፣ በጣም ማከብራት ናት እና ድንገት በቃ እንደዚህ ስትል ደነገጥኩኝ። ሚስቴ ካለሽ ታማኝሽ ነኝ።
ደግሞ እኮ እኔን ያለ እኔ ነኝ እንዲያፈቀርኩት።
እኔ ፈራኋት ፈራኋት።
በቃ ምን ልበላችሁ፣ በጣም ራሴን እንደምንም ተቆጣጥሬ
መክሊት ራሱ ስትንቀጠቀጥ ነበር።
ብቻ አሪፍ ነበረ። ለማንኛውም እንግዲህ አይታችሁ comment አሳውቁን። በጣም እንወዳችኋለን። ሰላም ሁኑልን። በሌላ አሪፍ ቪዲዮ እንገናኛለን።
ቻው ቻው።